ሰላም ቤተሰብ፣ እንዴት አደራችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ብዙ ጥያቄዎች፣ ውዝግቦች አጋጥሞናል በትናንቱ ቪዲዮ ማለት ነው። ያው በጣም ደስ የሚል ትምህርት አለው። እንዲሁም ብዙዎቻችን የምንፈልገው የነበረ ጥያቄ ነው። ያው ስለ ልጆች ወይ ደግሞ ስለ ትዳር ምናምን እንዲያወሩ እንፈልጋለን። የብዙዎቻችን ፍላጎት ነው ትናንት ያወሩልን። እንዲሁም ደግሞ ሀይሚዬ የመለሰችው መልስም ደግሞ የብዙ ሴቶቻችን ማድረግ ወይ ደግሞ ማለት የምንፈልገውን ነገር ነው። እንዲሁም ደግሞ ብዙ ሴቶች ማለት የማይችሉትን ነገር ብላ አስተምራናለች ብዬ አስባለሁ። እና በመቀጠል ብዙዎቻችሁን አወዛግቧችሁ ያለ የሚገርመው በውስጥ ብዙ ተጠይቄ ነበር። እንዲሁም ደግሞ post ያደረጋችሁ ደግሞ አየሁኝና ለምን ማለት ሁላችንም የተረዳንበት የራሱ የሆነ መንገድ አለው። ገብቷችኋል። ሀይሚዬም እኔ እናንተ ምንድነን ብላለች። ብሩኬ ደግሞ እኔና ሀይሚ ብዙ ያላጠራናቸው ነገሮች አሉ ብሏል ማለት ነው። ይህ ሊሉበት የቻሉት ምንድን ነው? ሀይሚም ገና እዚህ ጋር ትንሽ ያሉትን ፎቶ ያመጣሁት ምንድን ነው ቢያንስ ወደ ኋላ መለስ እንድንል እንዲሁም ደግሞ እነዚህ ፎቶዎች በአንዴው ገስግሰው የሆነ አንድ ሰው ትንሽ ወፈር ግብድ ሲል በእድሜ የሚሄድ እንዳይመስለን ለማለት ፈልጌ ነው። ማለት በብሩኬ እድሜ ያሉ ልክ እንደሱ ግዙፍ ያልሆኑ አሉ። ገና ትንሽዬ ልጆቹ ነው የሚታዩ። ገብቷቸዋል አይደል? ነገር ግን እንደዚህ ግዙፍ ስለሆነ ወይ ደግሞ ግብዳ ስለሆነ፣ ሀይሚዬም ደግሞ እንደዚች ጥፍጥፍጥ ብላ ስለምታወራ፣ ጎበዝ ሴት ስለሆነች በእድሜ ሄዳለች ማለት አይደለም። ልላችሁ የምፈልገው ነገር ምንድን ነው? ብሩኬ ሊል የፈለገው ነገር የሰው ልጅ step by step ብያቸዋለሁ እዚህ በፊትም እና እያጠራናቸው የምንሄዳቸው ነገሮች አሉ። ሊል የፈለገው ወይ ሀይሚን አይደለችም ወይ ብሩኬን አይደለም ለማለት ሳይሆን ያላጠራናቸው ነገሮች አሉ ማለት ከትዳር ከገባችሁ በኋላ ወደኋላ ሊመልሳችሁ ማይችሉ ነገር ገብቷችኋል። ትዳር ማለት እንደፈለግን ዘው ብለን ገብተን ባህር አይደለም። እውነት ለመናገር ይህ ዋና ላይ ነው ዘው ብለን ገብተን ዘው ብለን ልንወጣ የምንችለው። ዋና ላይም በዛው ልትሰምጡ ትችላላችሁ እውቀቱ ከሌላችሁ። እና ትዳር ማለት የተከበረ ከቅድመ አያት አያቶቻችን የመጣ ከፈጣሪ ስጦታ የተሰጠን ትልቅ የቅድስና ነገር ነው። ትዳር በዚህ ህይወት ላይ እዚህ ምድር ላይ ስንኖር ረዥም ጊዜያችን፣ ረዥም አመታቶቻችን፣ ረዥም ጊዜያቶቻችን የምናባክነው ወይ ደግሞ የሚወስድብን ትዳራችን ነው የሚወስደው ደስ በሚል በፍቅር ማለት ነው። ለምሳሌ ከእናት ከአባቶቻችሁ ጋር ስንት ጊዜ እዚህ በፊትም ነግሬያችኋለሁ። ልትቆዩ የምችሉት I think እስከ 17 እስከ 18 ዓመት የቆየናለን፣ እስከ 20 ዓመት ግፋ ቢል እስከ 22 ዓመት እስከ 23 ዓመት ምናምን እስከዛ ነው ልትቆዩ የምችሉት አይደለም። የእናንተ best የተባለ ጓደኛም እስከሆነ ጊዜ ይቆያል። ከዛ በኋላ ደግሞ ወደ ሁሉም ወደ የዓላማው ሲመጣ መለያየት የሚባል ነገር አለ። ከሆነ ሀገርም እንኳን ሄደን እኮ ያን ሀገር የሆነ ጊዜ ለቀነው ወደ ሌላ ሀገር የመሄድ ፍላጎቱ ካለ ልንሄድ እንችላለን ማለት ነው። ትዳር ማለት ግን እድሜ ልካችን የምንኖርበት፣ እድሜ ልካችን የምንኖርበት። ለምሳሌ ምን ይባላል መሰላችሁ? ነው ያንን ቃል መናገር አልፈልግም፣ ምክንያቱም ብዙዎቻችን ሊረብሸን ስለሚችል። ብቻ ግን ድንጋይ ላይ ተቀምጣችሁ የሆነ ለሰከንድም ሆነ በጣም ይቆረቁራችኋል አይደል? ይከብዳል። ለምሳሌ ትዳራችሁ እንደዛ እየቆረቆራችሁ የምትቆዩ ከሆን ለእናንተም ጉዳት ነው፣ ለዛ ሰውም ጉዳት ነው። ብቻ ለብዙ ሰዎች ሶፋ ላይ ተቀምጣችሁ እንኳን የሆነ የሆነ ጊዜ ሊመቻችሁ ይችላል ማለት የሆነ ደቂቃዎች ምናምን ነገር normal፣ ግን የሆነ ለረዥም ቀናቶች ከአንዱ ሶፋ ላይ ተቀመጡ ብትባሉ የሚሰለችና የሚደብር ነገር አለው አይደል? ትዳር ማለት ደግሞ ምንድን ነው? ይሄ የተቀደሰ ነገር ነው። ከፈጣሪ የተሰጠን እኛ ፈልገነው እሱ ፈልጎት ማለት ባልሽ ፈልጎት አንቺ ፈልገሽው ስትገናኙና በፍቅር የተመሰረተ ትዳር ሁሌም እየሳቅሽ፣ ሁሌም ደስተኛ ሆነሽ፣ ሁሌም ሰላም ሆነሽ፣ ለዛ ሰውም ሰላም፣ ለአንቺም ሰላም፣ ለአንተም ሰላም፣ ለዛች ሴትም ሰላም ሆኖ ትዳራችሁ ደስ በሚል ሁኔታ በሳቅ በደስታ በፍቅር የተሞላ ሆኖ በቃ እንዴት ነው አመታቶች ሳይረዝሙባችሁ ልጆቻችሁን ወልዳችሁ ልጆቻችሁን በፍቅር ታሳድጋላችሁ ማለት ነው። ትዳር ግን ዝም ብሎ ሆ ብላችሁ ገብታችሁበት ከሆነ ጓደኛ ስታገባ አይተሽ ጓደኛ ስታገባ አይተህ የምታገቡ ሰዎች ካላችሁ ገብታችሁ መውጫው ነው የሚጠፋችሁ። አንደኛ ለዛ ሰው ያ ሰው ለምሳሌ ወይ ወንድየው አስቦበት ነው ያገባሽ ወይ ሴቲቱ አስባ ነው ያገባች። አንዳችሁ ግን ሳታስቡበት ከገባችሁ አስቦበት የገባውን ሰው ህይወቱን ሲኦል አደረጋችሁበት ማለት ነው። ምክንያቱም እናንተ ሳታስቡበት ነው የገባችሁ። ከገባችሁ በኋላ ይደብራችኋል ምናምን የሆነ ዓለም ነው የምትደበልቅባችሁ። ስለዚህ መጀመሪያ አይምሮ ማሳመን የሚባል ነገር አለ። የሆነ ነገር ልታደርጉ አይምሯችን እናሳምናለን አይደል? አይደለም ትዳርን ስታስቡ ብዙ ስቃዮችን፣ ብዙ መከራዎችን፣ ብዙ ፍቅሮችን፣ ብዙ መከባበርን፣ ብዙ መነቃቀፍን፣ ብዙ ችግርን፣ ብዙ ደስታን፣ ብዙ ዓለምን ብዙ መከራዎችን ልናሳልፍ ነው የምንገባው። ዝም ብለሽ ትዳር ሁሌ ባልሽ ማሚ ምናምን እያለ ፍቅሬ ምናምን እያለ ሊያጣጥምልሽ ከሆነ አታስቢው፣ ትዳርን አታስቢ፣ ይቅርብሽ። ለምን ባልሽ አንድ ቀን ዝም ብሎ ዘሎ ሊደብረው ይችላል። ዝግት ሊያደርግሽ ይችላል። ሁሌ ይስቃል፣ ሁሌ ያወራል አይደለም፣ ሊዘጋሽ ይችላል። So ያን time ላይ የምትታገሽ ሴት ሁኚ። ሴቱ ወንድየውም ደግሞ ያቺ ሴት የሆነ ቀን ዝም ብላ ልታለቅስበት ትችላለች፣ ልትጮህበት ትችላለች። ያን ጊዜ ማሳለፍ ሁሌ ፍቅር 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 ከሆነም ደስ ይላል። ግን ሁሌ ፍቅር ፍቅር ሊሆን ስለማይችል በሆነ በቤተሰብ ጉዳይ ልትጋጩ ትችላላችሁ። በልጆች ጉዳይ በአስቤዛ ልትጋጩ ትችላላችሁ። የሆነ ጊዜ ሊቸግራችሁ ይችላል። የሆነ ጊዜ ደግሞ በቃ ቤቱ ፏ ሊል ይችላል። ይህን ሁሉ ስቃይና መከራ ተቻችላችሁ ልታልፉ ማለት ብትደሰችም ብታዝኒም ብስቂም ምን የሰው ልጅ ሁሌ ሀብታም አይሆንም አይደል? የሆነ ጊዜ ባልሽ ሊቸግረው ይችላል። 5 ሳንቲም ላይኖረው፣ አንቺ ደግሞ ብዙ ብር ሊኖርሽ ይችላል። ያን ብር ብትችይ ከአንቺ ከፍ አድርገሽ ብትሰጨው፣ ለአንቺ ዝቅ ያለውን ብትይዢ፣ ምክንያቱም already አንቺ አለሽ እሱ የለውም እንዳይሰማው ማለት ነው። ብትችይ ደግሞ እኩል ብትካፈሉ፣ ወንድየውም ደግሞ ሚስት የሆነ ጊዜ ምንም ነገር ላይኖራት ይችላል። ያን ደግሞ አሁንም ልክ ለአንተ ትንሽ የይዘ ለእሷ ከፍ አድርገህ ሰጠ ማለት አስቤዛውን ለቤትም እኮ የምታደርጉ ዞሮ ዞሮ ሁለታችሁ ናችሁ። ግን ከራሳችሁ የምታወጡትና ከሆነ ሰው የምትቀበሉ የሆነ ሰው አይደለችም ሚስት አካል ነች፣ አምሳል ነች። ወንድም እንደዛው ማለት ነው። ባልሽም ግን የሆነ ስሜት አለው፣ already ስሜት አለው። በቃ እንዴት ነው በእናንተ በኩል የሚወጣው ወጭና በሱ በኩል ገብቷችኋል ምላችሁ። ስለዚህ ይህን ያክል ነገር የሆነ መቻቻል ስትችሉ እንጂ ባልሽ የሆነ ትንሽ ሲያጣ ወይኔ ችጋራም ከቤት እየቸገረ እንደዚህ ብሎ በቃ ራብ ገደለኝ እኮ ምናምን እያልሽ ሂደሽ ለጎረቤትሽ ለጓደኛሽ ምናምን የምትይ ከሆነ የእሱን ሞራል ገለሽ፣ አንቺ ትዳርሽን ገለሽ፣ አንቺ ተንቋሸሽ፣ እሱን አንቋሸሸሽ። ባልየውም እንደዛው እኔ እሷ እኮ አታግዘኝም እንደዚህ እንደዚህ አስቤዛ እንደዚህ አትል እንደዚህ ድፍት ድፍት ነው ታረገዋል ምትል ከሆነ ራስን አንቋሸ እሷን አንቋሸ ነውና ምልላችሁ ነው። በአጠቃላይ ትዳር ማለት እንዲህ ውጭ ላይ ስታዩት ውጭ ላይ የምናየው ጥሩ ነው አይደል? Social media ላይ እንደዚህ እየተሳሳሙ ነጠላ ለብሰው ቤተክርስቲያን ሲሄዱ መስጂድ ሲሄዱ ምናምን ነው የምናየው አይደል? ውሸት። ያችን ቪዲዮ ለመስራት ስንት ተጨቃጭቀዋል መሰላችሁ? አንቺ እንደዚህ አድርገሽ አትንከራፈፊ፣ እንደዚህ አድርገሽ ልበሽ፣ እንደዚህ አድርገሽ ልበስ፣ እስኪ እንደዚህ ብለሽ አውሪ፣ እንደዚህ አድርገህ አውራ። ያ ሁሉ ተጨቃጭቀው edit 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 ተደርጎ cut cut ተደርጎ ተወጥቶ ነው ወደ እኛ የሚመጣው። እና ብዙ ጊዜ social media ላይ እንደውም አንዳንድ የሚሰሩ ልጆች አሉ ተጣልተው ተጨቃጭቀው ምናምን፣ ያ ነገር ጥሩ ነው። ግን እኛ ምን አባታቸው እንደዚህ ትዳር እንትን ሊሉ ምናምን ግን እያሳዩን ነው። Public ላይ ሲወጣ ትዳር እንደዚህ ነው፣ መከባበርም አለው። የሆነ ጊዜ ይፋቀራሉ፣ የሆነ ጊዜ ጸብ አለው። እና ይህንን ነገር ሁሉ አምናችሁበት መግባት። ከዛ በመቀጠል ደግሞ ልነግራችሁ የምፈልገው ነገር ምንድን ነው፣ ከትዳር ከገባን በኋላ ዘወር ብለን የማናየው ነገር አለ። ለምሳሌ የቤተሰብ ማገዝ ትዳር ላይ ከገባችሁ በኋላ ትንሽ ከባድ ነው። በራሳችሁ ሀሳብ ብቻ አይደለም የምታግዟቸው የምትችሉት፣ ባላችሁን ወይ ሚስታችሁን እንዴት ነው እንደዚህ እናግዛቸው ወይ ምናምን ተባብላችሁ አይሆንም ልትልሽም ትችላለች ወይ ደግሞ ሊልህም ይችላል። እንዴት ነው ባልሽ አይሆንም ሊልሽ ይችላል፣ ሚስትህ አይሆንም ልትልህ ትችላለች ማለት ነው። እና መጀመሪያ step መስመር ማስያዝ ያለባችሁ ነገር አለ። ገባችሁ አይደል? ዝም ብሎ ዘው ተብሎ ትዳር አይገባም። ሰው እነዛን ነገሮች መስመር መስመር ሀይሚዬ ገና ብዙ ያቀደቻቸው እቅዶች አሉ። ትዳር ላይ ከገባችሁ በኋላ ትዳር የራሱ የሆነ የቤት ስራ ነው፣ የራሱ የሆነ ስራ ነው። አሁን በተለይ ሴት ልጅ ካገባች በኋላ አሁን ቅምጥሌ ከብሩኬ ጋር አንድ ቤት ቢሆን አስባችሁታል? ጧት ተነስቶ መንጎዳጎድ ቤት ምናምን፣ ከዛ ስታረግዙ የራሱ የሆነ እንትን የሚቀየርባችሁ ነገር አለ። ምንድነው የሚሉት ያ ነገር በቃ እናንተ እንዳልሆነ ትሆናላችሁ ምናምን። ከዛ ስትወልዱ ልጅ መያዝ አለና ብቻ ብዙ ነገሮች እንዳለ እንደ አዲስ እንደመፈጠር በሉ። ትዳር ስትገቡ ሆነ ልጅ ስትወልዱ ትዳር እንድትፈሩት አይደለም፣ ግን አስባችሁበት እንዲሆኑ። ብዙዎቹ ሳያስቡበት ገብተው ሳያስቡበት ስለሚወጡ ከዛ በኋላ ትዳር እኮ እንደዚህ ነው ምናምን እያሉ ትዳርን እያማረሩ ስለሚኖሩ ድሮ ድሮ ልጅ በልጅነት ይባላል ምናምን እሱ okay ጥሩ ነው። ግን አሁን ላይ ራስን መቻል እቅዳችሁን ማሳካት ምናምን ነገር ብዙ ነገሮች አሉና እንደዛማ ቢሆን እኮ ሁላችን አግብተን እስካሁን በወለድን፣ ግን የራሳችን የሆነ መስመር ስላለን ህይወቴን መስመር ሳላስይዝ የሚባል ነገር አለና በተለይ ሴት ልጅ ህይወትን ስትጀምር በራሷ በእጇ የሆነ ነገር መያዝ አለባት። ማለት still ለቤተሰብ ለእህቷ ለወንድሟ ሆነ ለሆነ ሰው እንኳን ልታግዝ ግዴታ ባሏን ማማከር ላይኖርባት ይችላል። የሆነ በቃ አለ አይደል ማያሳጣ ፍልስ ሊኖር ይችላል። ገንዘብ ማለት በጨቅ አድርጋ እንትን ልትል ትችላለች። ወንዱም እንደዛው። ግን እንደዚህ በጣም እንትን የምትሉ ከሆነ አይደለም ለቤተሰብ ሆነ ለምናምን ልትደርሱ ለራሳችሁ አትሆኑ።
ያ ማለት ቤተሰብ የራሱ ጉዳይ ወደ ትዳር ከመጣው ልትሉ ትችላላችሁ፣ ግን የግዴታ ሊሆንባችሁ ይችላል። የግድ ማለት ነው። I know የማይታገዙ ቤተሰቦች እንዳሉ አውቃለሁ። ግን በጣም ደግሞ ልጆች እናት አባቶች እኮ የወለዱን ያሳልፉልናል ብለው ነው። ይህንን እንዳትረሱ ቤተሰብ። እናንተም ነገ ስትወልዱ በልጄ ቢያልፍልኝ የሚባል ነገር አለ አይደል? አፈር ደሜ በልተው ያሳደጉን ከኛ ላይ ለውጥ ለማምጣት የተሻለ ህይወት እንዲኖረን ነውና እህቶች እንኳን ማለት ነው ማርያምን እኔ የእኔ እህቴ ማለት ነው እና እናቴና አባቴ በቃ አግቢ ልጄ ምናምን እያሏት አላገባችም ቶሎ እኛን ለማስተማር ስትል ማለት ነው። ብቻ ለሷ ቃል የለኝም። የኔ እናት ልጆች ነገ አሁን ወልዳ ምናምን አግብታለች፣ ግን ቶሎ አይደለም ፈጥና አላገባችም። እኛ እህቶቿን ወንድሞቿን አስተምራ የሆነ የመጀመሪያ ልጅ ስትሆኑ ትልቅ ኃላፊነት እንደ እናት የሚሰጣችሁም አለና እነሱን ቢያንስ የሆነ መስመር ሳላስይዛቸው እያለች ብቻ የአቅሟን የሆነ መስመር ለመያዝ ስንሞክር እሷም ደግሞ አባቴም እናቴም በጣም ይቆጧት ስለነበረ እንግዲህ ወደ ትዳሯ ገብታ ትዳር ላይም ሆና በቃ አለ አይደል እኛን የሆነ መስመር ለማስያዝ እየጣረች ነበረ። ደግሞ ሆኖላታል እና እህቴ እወድሻለሁ። ስለ እሷ ማውራት አልችልም። እናቴ ነው የምላት። I think ማለት በቃ አለ አይደል ልክ የእናትን ቦታ የሚይዝላችሁ ነፍስ ካወቅኩ በኋላ ረጅም እድሜን ከእሷ ጋር ነው የኖርኩት እና እናት ናት በቃ ስትቆጣም ስትልም ብቻ ሁሉ ነገር ላይ ናት። እንወድሻለን ውድ ብቻ ትዳርን በጭፍን እንዳልገባ ወይ ደግሞ ይሄ ለትዳር ጉጉት እንዳይኖረኝ፣ ጉጉት ቢኖረኝም ግን ዝም ብሎ ዘውሎ እንደማይገባ ምናምን ከሷ ነው እንትን የወሰድኩት። ምንድነው የሚባለው እስከ ዛሬም የቆየሁት ልበላችሁ ብቻ እንደዛ ነው። እና ሀይሚዬም የኔ ቅምጥል በጣም ኮራውብሽ። የሆነ ለነገሮቹ መንደፋደፍ የለም። እንዲሁም ሲቀጥል ሀይሚዬ ደግሞ እኔ እናንተ ምናምን ያለችው ምንድን ነው የሆነ በየቀኑ ሀሳቡን መቀየር እንደሌለበት ማለት አንድ ሰው የሆነ ንግግሮችን ተነጋግራችሁ ነገ ነው እንደዚህ የምናደርገው ምናምን ተባብላችሁ ዛሬ ደርሶ አረ ዛሬ ነው እንደዚህ የሚሆነው ምናምን ቢላችሁ ያወዛግባችኋል ማለት ነው። እና አንዳንዴ ደግሞ ታይቶ የሚታለፍ ነገር አለ ምላችሁ የሰው ልጅ ሲያወራ አንዳንዴ ሊሳሳት ይችላል። የሆነ ቃላት እንትን ልንል እንችላለን ምናምን ሁሉን ነገር ከተቆጣጠር ደግሞ ችግር ነው አይደል? እና ቅምጥሌ እንደዛ ነው የፈለገችው፣ ብሩኬም እንደዚህ ለማለት ነው የፈለገው። እና ያው አይታችኋል መጨረሻ ላይ እንግዲህ ሀይሚ የብሩኬ ሚስት ስለሆነች የወንድምህ ልጅ ለእኔ ምንድን አክስቱኛል አለች ነው። እኔ ከአክስት አይደለም ግን ምንድነው የምባለው ብላለች። እና ምንድነው የምትባለው? አክስት ነው አይደል የምትባለው? እንደዛ ነው የምንባለው እኛም እንግዲህ ማለት እንደዛ ነው የማውቀው። እና ለዛ ነው ቤተሰብ። በተረፈ ያው ቡራም ለሀይሚ ምን ያክል ግዙፍ ፍቅር እንዳለው ታውቃላችሁ። በጣም ትልቅ ፍቅር ነው ያለው። ቻሌንጁ ሁላችሁም እየተንቀላቀላችሁ አይ ብሩኬ ካሜራ አለ እንደዚህ ደንግጦ እኮ ነው እንዴ ይቺ ልጅ አይኔን ባላጠፋች ብሎ ማለት ነው። እና ፍቅራችሁ ደግሞ ከቀን ወደ ቀን እየጨመረብኝ ነው ቤተሰቦቼ፣ እየጨመረብኝ ነው እያላችሁ ነው። እና ፍቅራቸው በቃ ማርያምን አይደለም እንደዚህ ፍቅር ፍቅር እየሰሩ ቀርቶ እየተጨቃጨቁም በቃ ፍቅራቸው ፎንቃ ናቸውና ለዛ ነው ብዙ ሰዎች አላችሁ ሳትለወጡ እስከዛሬ አብራችኋቸው ያላችሁ አብራችሁኝ ያላችሁ ለእናንተ ቃል የለኝም። በምንም ጊዜ መጥፎ ቃል ሳይወጣችሁላ እስከ ዛሬ ቆያችሁ። እመቤቴን በጣም ነው የምትገርሙኝ። ብቻ ምን ልበላችሁ፣ በጣም ወዳችኋለሁ። በጣም ነው የማከብራችሁ። ፍቅርን ያስተማራችሁኝ ሁላችሁም እግዚአብሔር ያክብርልኝ እና የኔ ትንሽዬዎች እንደዚህ እያየናቸው አድገው እንደዚህ ትልቅዬ ሆነው ነገ ደግሞ ትልቅዬ ግብዳ ሰው ነው። ግብዳ ስላችሁ በቁመት አይደለም የተባሉት ልጆች ሳይወለዱ የፈመሱት ልጆችም ተወልደውልን ለማየት ያብቃን፣ ለመኖር ያብቃን ሁላችንም። እና challenge ኡን ተቀላቀሉ። 250 ሀይሚዬ ቡራ ደግሞ 300 K እንዲገቡ ሁላችሁም በጣም share እያደረጋችሁ ነው፣ እያየዋችሁ ነው እና ክበሩልኝ የኔ ውዶች። በቃ ካለ ምንም መልስ ዝም ብላችሁ የምትወዱ ናችሁና ፈጣሪ ውደዳችሁ እመቤቴ በቃ እግዚአብሔር ይውደድልኝ። በጣም ወዳችኋለሁ። በጣም ነው የማከብራችሁ። መልካም ጊዜ ሁላችሁ። Bye.